የእግዚአብሔር ጸጋና ሰላም ይብዛላችሁ። ከግንቦት 15 ጀምሮ እስከ 17 በእውነት ቃል የወንጌል አዳራሽ የወንጌል ጉባኤ ተዘጋጅቷል። በዚህ ጉዳይ ላይ አንዳንድ መረጃዎችን ልንሰጣችሁ ከወንድሜ ግርማ በቀለ ጋር በዚህ ተገኝተናል። ግርሜ፣ እንግዲህ ይሄ የወንጌል ጉባኤ ሐሙስ ዕለት ማለት ግንቦት 15 ከምሽቱ 11 ሰዓት እስከ 1 ሰዓት፣ እንዲሁም አርብ በተመሳሳይ ሰዓት ከምሽቱ 11 ሰዓት እስከ 1 ሰዓት፣ ቅዳሜ ደግሞ ሙሉ ቀን ተዘጋጅቷል። ይህ ፕሮግራም የሚካሄደው ደግሞ ከተስፋ ኮከብ ትምህርት ቤት 200 ሜትር ወረድ ብሎ በሚገኘው የእውነት ቃል የወንጌል አዳራሽ ነው እና ስለ ፕሮግራሙ አንዳንድ ነገሮችን ከመናገራችን በፊት ስለ እውነት ቃል እስቲ ብዙሃን ዘንድ ይታወቃል፣ እናውቃለን። ነገር ግን ተጨማሪ መረጃዎችን ለመስጠት ያህል አንዳንድ ነጥቦችን እናንሳ።
መልካም ነው ሮዲ፣ እግዚአብሔር የተመሰገነ ይሁን። ይሄ የእውነት ቃል አገልግሎት እንዳልከው ታዋቂ ነው። አሁን የፊታችን ግንቦት 15 እስከ 17 የሚካሄደው ኮንፈረንስ በዚህ በእውነት ቃል አገልግሎት አዳራሽ ነው የሚካሄደው እና ይህ የእውነት ቃል አገልግሎት ምንድን ነው? እንግዲህ ቃሉ የተወሰደው እንዲሁ ለስያሜነት ከሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ነው። የእውነትን ቃል ለሕዝቡ የሚያቀርብ አገልግሎት ነው። የወንጌል አገልግሎት ተቋም ነው እና በተለያዩ መንገዶች ነው የወንጌል አገልግሎትን የሚያደርሰው። ይበልጥ ደግሞ በስነ ጽሁፍ የወንጌል አገልግሎትን ያደርሳል። የተለያዩ መጻሕፍት እና ፓምፕሌቶች እንዲሁም እውነት ጋዜጣ እየታተሙ የሚሰራጩት በዚህ አገልግሎት ነው። በዚህ በኩል በጣም በሕዝቡ ዘንድ ይታወቃል። ሌላው እና ዋና መታወቂያው ደግሞ እንደ አሁኑ አይነት የወንጌል አገልግሎት ኮንፈረንሶችን ማዘጋጀት ነው እና እንዲህና የመሳሰሉ ለወንጌል ስራ የሚሆኑ የተለያዩ መንገዶችን በመጠቀም የክርስቶስ ኢየሱስን ወንጌል የሚያዳርስ መንፈሳዊ ተቋም ነው። የእውነት ቃል አገልግሎት ማለት በዋናነት እንደዚህ አይነት ስራዎችን የሚሰራ ነው። እርግጥ ነው የሚዲያ አገልግሎቶችም አሉት። በ social media ላይ የጸጋ ወንጌል አገልግሎት በሚል በሁሉም ዘርፍ አለው። በዩቲዩብ አለው፣ እንደዚሁም በፌስቡክ፣ በቴሌግራም ላይ፣ ከዚህም በላይ ደግሞ ቆየት ላለ ጊዜ በኤልሻዳይ ቴሌቪዥን ኔትወርክ እና በኢቫንጀሊካል ቲቪ ላይ የጸጋ ወንጌል አገልግሎት እየቀረበ እንዳለ ይታወቃል። እና እነዚህ ሁሉ በእውነት ቃል አገልግሎት ስር የሚከናወኑ አገልግሎቶች ናቸው። እውነት ቃል ማለት ይሄ ነው።
በተለይ ስነ ጽሁፎቹ በጣም ይታወቃሉ። ወደ 7 የሚደርሱ ቤተ መጻሕፍቶች አሉን በተለያዩ ክልሎች ላይ። መጽሐፍቶች በጣም በቅናሽ ዋጋ ነው የሚሸጡት። በታተሙበት ዋጋ ሲሰራጩ እንመለከታለን። በቅርቡም የመጽሐፍ ቅዱስ ማህበር ባዘጋጀው የመጽሐፍ አውደ ርዕይ ላይ ምን አይነት ጊዜ እንዳሳለፍን ያው ቅዱሳን የምታውቁት ነው። በዛ የነበራችሁ እንግዲህ ተመልክታችኋል። አሁንም መጽሐፍቶችን የምትፈልጉ ከሆነ በተለይ አዲስ አበባ ላይ ልደታና መገናኛ ላይ ይገኛል ቡክሾፓችን። እንደዚሁም በሐዋሳ በተለያዩ ክልሎች ላይም መረጃዎች ስላሉ መጠየቅ ይቻላል። እንግዲህ ግርሜ ስለ እውነት ቃል ይህን ያህል ካለን ወደ ቀጣይ ነጥባችን እንግባ። ይህ የታሰበው የወንጌል ጉባኤ እንግዲህ የተመረጠለት ርዕስ የቀደመችው መንገድ የሚል ነው። ይህ ርዕስ ግን ለምን ተመረጠ?
Well፣ በጣም ደስ የሚል ርዕስ ነው። እንዲሁ ከርዕሱ ሳየው የቀደመችው መንገድ ይላል እና ሰው ምንጊዜም ቀዳሚ የሆነውን ነገርም ማወቅ ይፈልጋል፣ እግዚአብሔርም ይፈልጋል። ሁልጊዜ ስለ ቀደመ ነገር ይናገራል። በራእይ ዮሐንስ የቀደመ ፍቅር የሚል ቃል እናገኛለን። ጌታ ሰዎችን ወደ መጀመሪያ ነገር መመለስ ይፈልጋል፣ ወደ ቀደመ ፍቅር። አሁን ደግሞ ይሄ መንገድ ነው። የቀደመችው መንገድ ምን ማለት ነው? በቃ መጀመሪያ ላይ እግዚአብሔር በክርስትና ያስተዋወቀውን የመጀመሪያውን መንገድ፣ የመጀመሪያውን የእውነት መንገድ ነው የቀደመችው መንገድ ስንል። እንግዲህ ቃሉ የተወሰደው ከትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ነው። በዚያ ስፍራ ላይ እንግዲህ በባቢሎን ምርኮ ዋዜማ ላይ በብዙ መናወጥ ውስጥ የምትገኘዋ እስራኤል ጥሪ ሲደረግላት ነው የምናገኘው። እና ነቢዩ ኤርምያስ ምንድን ነው የሚለው? በመንገድ ላይ ቁሙ ይላል። ከዛ ቆመው እንዲጠይቁ ነው የሚያበረታታቸው። ቆማችሁ መልካሚቱን መንገድ ወዴት እንደሆነች ጠይቁ ይላል። ከዛ እወቋት ይላል። ይሄም ብቻ ሳይሆን ደግሞ ቀጥሎ ምን ይላል? በእርሷም ላይ ሂዱ እያለ ጥሪ ያስተላልፋል። እና አሁን እኛ የምንገኘው በጸጋው ዘመነ መግቦት ነው።
ለእኛ የቀደመችው መንገድ ጌታችን ኢየሱስ ክርስቶስ የጀመራት መንገድ ናት። ቀጥሎ ሐዋርያት የሄዱባት መንገድ እና ወደ ኦሪጂኑ፣ ወደ መጀመሪያው ኢየሱስ ወደ ቀየሰው መንገድ ሰዎችን መጥራት ነው። በዚህ ኮንፈረንስ ላይ በክርስቶስ ኢየሱስ የተጀመረችዋን፣ በክርስትና ውስጥ ያለችዋን የመጀመሪያዋን መንገድና እውነት እናስተዋውቃለን ማለት ነው። ሮዲ፣ ይሄ ነው።
በጣም ደስ የሚል ርዕስ ነው። በተለይ የዮሐንስ መልእክታትን ስናስብ በዋናነት ትኩረት አድርገው የተጻፉት አማኞች አዲስ ከተፈጠረው በዛ ዘመን እንደ Gnosticism ካለ ትምህርት ከዛ ወጥተው ቀጥታ ወደ ቀደመችው ወደ መጀመሪያ እውነት እንዲመለሱ ነው። አባቶች ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ነው የሚለው። So የዮሐንስም ሀሳብ ነው፣ የመጽሐፍ ቅዱስም ሀሳብ ነው። ቅዱሳን ሁልጊዜ ወደ መጀመሪያው ጌታ ኢየሱስ ወደ መሰረተው፣ ሐዋርያት ወደ አስተማሩት ትምህርት መመለስ የሚለው ነጥብ በአጠቃላይ በመሰረታዊ የክርስትና አስተምህሮ ላይ መጀመሪያዊቱ ቤተክርስቲያን ይዛው የነበረችው፣ በሐዋርያት የተመሰረተችው ቤተክርስቲያን ታስተምር ትናገር የነበረውን እውነት የሚዳሰሱበት ነው ማለት እንችላለን ማለት ነው።
ትክክል፣ ትክክል። በጣም ቤተ ክርስቲያን በመጀመሪያ ገጽታዋ በራሷ ማንነት የክርስቶስ አካል እንደመሆኗ ጌታ ኢየሱስ ክርስቶስ እንደመሰረታት እንደዚያው በሐዋርያት ሥራና በመልእክታት በተጻፈችበት ገጽታ ትታያለች። ግን እሷን የሚገልጣት ክርስቶስ ራሱ ነው። ስለዚህ ከቤተ ክርስቲያንም በላይ ጎልቶ የሚቀርበው በዚህ ኮንፈረንስ የቤተ ክርስቲያን ራስ የሆነው ክርስቶስ ነው። ስለዚህ የቀደመው መንገድ ስንል ይሄንን ነው።
መልካም። ከዚህ የወንጌል ጉባኤ ምን እንጠብቃለን?
እግዚአብሔር ይመስገን እንግዲህ እንጸልያለን። በእውነት ቃሉ ጉልበት አለው። የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስና መንፈስን ጅማትንም አጥንትንም ቅልጥምንም ሁሉ እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል። ስለዚህ ቃሉ የሚያመጣው ተጽዕኖ ይኖራል ብለን እናምናለን። ጨርሰው ጌታን የማያውቁ ወይም የክርስቶስን ነገር በአግባቡ የማያውቁ እንዲሁም አውቀናለን በሚል እንዲሁ ጥያቄ ውስጥ ያሉ የተለያዩ ሰዎች ይጠበቃሉ። ቃሉ ልባቸውን ይነካል ብለን ተስፋ እናደርጋለን። ብዙ ሰዎች እውነተኛውን በመጽሐፍ ቅዱስ የተገለጠውን የሕይወት መንገድ ይረዱበታል፣ ያውቁበታል። ብዙ ሰዎች ልባቸውን ለክርስቶስ ይሰጣሉ ብለን ተስፋ እናደርጋለን።
ያ ዮሐንስ የጠበቀውን ነው የምንጠብቀው። በመልእክቱ የጻፈበትን ዓላማ ቅዱሳን ሁልጊዜ የመጀመሪያውን መንገድ ይዘው እንዲዘልቁ፣ በዛ ላይ እንዲጸኑ፣ በዛ ላይ ወደፊት እንዲሄዱ፣ በቅርቡ ሊመጣ ያለው ጌታ የመጀመሪያው መንገድ ላይ ሆነን እንዲያገኘን ነው ታላቁ መሻታችን። እንግዲህ እግዚአብሔር የተመሰገነ ይሁን። ግርሜ፣ መልካም ጊዜ እግዚአብሔር እንደሚሰጠን እናምናለን። ቅዱሳን ወገኖቻችን፣ ወዳጆቻችን በየትም ስፍራ ያላችሁ በዚህ ፕሮግራም ላይ መካፈል ትችላላችሁ። በጌታም ፍቅር ጋብዘናችኋል። ሰዎችንም መጋበዝ ትችላላችሁ። አስታውሱ፣ ሐሙስ ዕለት ከምሽቱ 11 ሰዓት እስከ 1 ሰዓት አለን፣ ግንቦት 15 ማለት ነው። በቀጣዩ ቀን ግንቦት 16 ላይ በተመሳሳይ ከምሽቱ 11 ሰዓት እስከ 1 ሰዓት ፕሮግራሙ ይቀጥላል። ቅዳሜ ዕለት ግንቦት 17 ከጠዋቱ 3 ሰዓት ጀምሮ እስከ 11 ሰዓት ሙሉ ቀኑን ከጌታ ጋር የምናሳልፍበት የቀደመችውን መንገድ የምንማርበት ቀን ይሆናል። እንግዲህ ሁላችሁንም እንጠብቃለን። ሁሉ ነገር ተዘጋጅቷል። ጥሪው ከጌታ ነው። የእኛ መገኘት የእኛ ኃላፊነት ነው። እግዚአብሔር በነገሩ ጸጋውን ያብዛልን። መልካም ጊዜ።
ይሁን በፊት